አደራችሁ። በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ደህና ናችሁ? እግዚአብሔር ይመስገን። እንግዶች ያልተጠየቁ መሰለኝ ዛሬ። You missed። እንግዶች አላችሁ? ተሰማ አለ፣ እንግዳ ነው። ጠፋብኝ ተሴ። ክብር ሁሉ ለእግዚአብሔር ይሁን። እግዚአብሔርን እናመሰግናለን። እግዚአብሔር ስለሰጠን የአምልኮ ጊዜ፣ የጸሎት ጊዜ ጌታን እናመሰግናለን። እህታችን ጸገነት እንግዳ ነች። እስቲ ቆሚና ጉባኤው ምናልባት ያላዩ ሰዎች እንዲያዩት። ከኦሃዮ ነው የመጣች፣ ኮሎምበስ ኦሃዮ። ወንጌል ስርጭት ልታካሄድ ማስታወቂያ ሰጥተን ነበር ለቤተ ክርስቲያን በ Viber group በኩል ማስታወቂያ እንድትተባበሯት እንድታግዟት ብለን ጠይቀን ነበር። የተገኙ ታማኞች አሉ። እግዚአብሔር ይባርካችሁ። ጌታን እናመሰግናለን። እግዚአብሔር ሰዎችንም እያስነሳ ስላለ ክብር ለእርሱ ይሁን። አሜን። በጣም ያንሳል፣ ዋጋ አያስከፍልም ብድል አሜን ብትሉ ጥሩ ነው። አሜን። ኢየሱስ ነው። ክብር ለእርሱ ይሁን። እግዚአብሔርን እናመሰግናለን። ሙቀትን ስላለ በተቻለኝ መጠን ቶሎ ለመጨረስ እሞክራለሁ። እግዚአብሔር ጸጋ በረዳኝ መጠን ላስተላለፍ የምፈልግበት ሀሳብ መጽሐፍ ቅዱስ የያዛችሁ ሰዎች ዘፍጥረት ምዕራፍ 1 ቁጥር 51 ላይ ያለውን ሀሳብ ብቻ ነው። ዘፍጥረት ስንት አልኩኝ? 41 51 ላይ ያለውን ሀሳብ ነው። ቃሉን በጌታ በኢየሱስ ክርስቶስ ስም አነብልናለሁ። ዮሴፍም የበኩር ልጁን ስም ምናሴ ብሎ ጠራው፣ እንዲህ ሲል እግዚአብሔር መከራዬን ሁሉ የአባቴንም ቤት አስረሳኝ። እግዚአብሔር መከራዬን ሁሉ የአባቴንም ቤት አስረሳኝ። እንጸልይ እስቲ በዚህ ቃል እግዚአብሔር እንዲናገረን። ቅዱስና ሕያው የሆንክ የዘላለም አምላክ ልዑል እግዚአብሔር፣ በድን ወዳለበት አሞራዎች ይሰበሰባሉ እንደሚለው ቃልህ አንዳች የሚበላ ነገር ፈልገን እኛም ሕዝብህ ልጆችህ በፊትህ ተከማችተናል። በመካከላችን እንድትመላለስ የሕይወት ቃል እንዲገለጥልን እንዲበራልን እንለምንሃለን። አሁን እንደተወለዱ ሕፃናት ከዚህ በፊት ምንም ታሪክ እንደሌላቸው ትዝታ እንደሌላቸው ሆነን በፊትህ እንቀርባለን። እግዚአብሔር ሆይ ቃልህ ያግኘን። እግዚአብሔር ሆይ መስማት ብቻ ሳይሆን በስራም ላይ መዋል የሚሰራበት ተብሎ ተጽፏልና የሚሰራበት እንድንሆን እርዳን፣ እንድንኖርበት እርዳን። እግዚአብሔር አምላክ ሆይ በማልጠቅም ባሪያ አንደበት ላይ ሰልጥን። የጥበብ መንፈስ፣ የእውቀት መንፈስ፣ የማስተዋል መንፈስ፣ የምክር መንፈስ፣ የኃይል መንፈስ፣ የእግዚአብሔር መንፈስ፣ እግዚአብሔርን የመፍራት መንፈስ በመካከላችን ይፍሰስ። እግዚአብሔር መጽናናት የሚገባት ነፍስ ትጽናና። እግዚአብሔር ልትደርሳት የፈለግካት ነፍስ ትደረስ። የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌል እሰብክ ዘንድ ቀብቶኛል። ለታሰሩት መፈታትን፣ ለዕውሮች ማየትን፣ ለደንቆሮች መስማትን፣ የተወደደችውንም የጌታን ዓመት እሰብክ ዘንድ ቀብቶኛል እንዳለህ ያንተ መንፈስ በእኛ ላይ ይሁን፣ በባሪያህ ላይ ይሁን። ቃልህን ባርክ፣ በጌታ በኢየሱስ ክርስቶስ ስም አሜን። በሰው ሕይወት ውስጥ ሊረሱ የማይገቡ ነገሮች ግን ደግሞ በቀላሉ ልንረሳቸው የምንችላቸው ብዙ ነገሮች አሉ። ሊረሱ የሚገቡ ነገሮችን በተመለከተ በቀላሉ ሰው ስለሚረሳቸው እግዚአብሔር አትርሱ፣ አትርሳ እያለ እንዳንረሳቸው የሚፈልጋቸው ነገሮች በቃሉ ውስጥ ተገልጾ እንመለከታለን። በእነዚያ ዙሪያ እግዚአብሔር ብዙ ማሳሰቢያ፣ ብዙ ማስጠንቀቂያ ይሰጠናል። ሊረሱ የማይገባቸው ግን እኛ በቀላሉ የምንረሳቸው ማለት ነው። ብዙ ሊረሱ የሚገቡ ነገር እያለን ሊረሳ የማይገባውን ነገር ብዙ ጊዜ ስንረሳ ስለምንገኝ ማስጠንቀቂያዎቹ ያስፈለጉት ለዛ ነው። በእግዚአብሔር ፊት በኮሬብ በቆምክበት ቀን ዓይኖች ያዩትን ነገር እንዳትረሳ ይላል። የመርሳት possibility ስላለ አለመርሳት ደግሞ የኛ ኃላፊነት ስለሆነ፣ የኛ ድርሻ ስለሆነ፣ የኛ ትብብር ስለሚጠይቅ እግዚአብሔር እንዳትረሳ ይላል። በእግዚአብሔር ፊት በኮሬብ በቆምክበት ቀን ይላል። ዘዳግም ምዕራፍ 4 ቁጥር 10 ላይ ነው። በእግዚአብሔር ፊት በኮሬብ በቆምክበት ቀን ዓይኖች ያዩትን ነገር እንዳትረሳ። እግዚአብሔር ፊት ሆነው ያዩት ነገር አለ፣ እሱን እንዳትረሳ። በሕይወትም ዘመን ሁሉ ከልብህ እንዳይወድቅ ተጠንቀቅ። ነፍስህንም በትጋት ጠብቅ፣ ለልጆችህም ለልጅ ልጆችህም አስታውቀው፣ አስተላልፈው፣ አሳውቀው። ከትውልድ ወደ ትውልድ እንዲሻገር ሊረሳ የማይገባ በዚህ ምድር ላይ እስካለን ድረስ፣ ከእግዚአብሔር ጋር እስካለን ድረስ እንዳንረሳቸው የሚፈልጋቸው በሕይወት ዘመናችን ሁሉ ከልባችን እንዳይወድቁ እግዚአብሔር አትርሱ እያለ የሚያሳስብባቸው ጉዳዮች አሉ። በቀላሉ ልንረሳቸው ስለምንችል ነው። በጣም አስቸጋሪ ተፈጥሮ ነው ያለን። ልንረሳ የሚገባንን ነገር መርሳት ያቅተናል። ልንረሳ ያለብንን ነገር ይዘን እንቆያለን። ልባችን ውስጥ ይከርማል፣ ይሰነብታል። ግን ሊረሳ የማይገባ ነገር ግን ሲረሳ ይታያል። በዘዳግም ምዕራፍ 6 ቁጥር 12 ላይ የእግዚአብሔር ቃል በዚያን ጊዜ ከግብፅ ምድር ከባርነት ቤት ያወጣህ እግዚአብሔርን እንዳትረሳ ተጠንቀቅ ይላል። ደጋግሞ በዚህ ዙሪያ አትርሱ፣ አትርሳ በሚሉ ማሳሰቢያዎች የእግዚአብሔር ቃል፣ ማስጠንቀቂያዎች የእግዚአብሔር ቃል ተሞልቷል። እነዛን መርሳት የማይገባንን ነገር መርሳት የሚያስከትለው ጉዳት ስላለ ነው። እንዳትረሳ ብሎ ማስጠንቀቅ ያስፈለገው፣ ማሳሰብ ያስፈለገው መርሳት የሚያስከትለው ጉዳት ስላለ ነው። መርሳት የሚያስከትለው ጉዳት ስላለ ነው። በምዕራፍ 8 ቁጥር 16 ላይ በመጨረሻ ዘመን መልካም ያደርግልህ ዘንድ ሊፈትንህ ሊያዋርድህ አባቶች ያላወቁት መና በምድረ በዳ ያበላህን አምላክህን እግዚአብሔርን እንዳትረሳ። አሁን ደግሞ እግዚአብሔርን ራሱን እንዳትረሳ። Possible ማለት ነው። እግዚአብሔርን መርሳት ይቻላል ማለት ነው። ብዙ ነገር አይቶ፣ ብዙ የእግዚአብሔርን ጸጋ ተለማምዶ፣ ብዙ የእግዚአብሔርን በጎነት በሕይወት አይቶ በአንዲት ትንሽ ነገር ምክንያት ከልባችን እግዚአብሔር ሊወድቅ ሊረሳ ይችላል። ሊረሳ ይችላል። እና እግዚአብሔር ማሳሰቢያ ይሰጣል። ልንረሳቸው በማይገቡ ነገሮች ዙሪያ ደጋግሞ ደጋግሞ እግዚአብሔር ቃል ማስጠንቀቂያ ማሳሰቢያ ይሰጠናል። እነዚህን ልንረሳቸው የማይገባቸው ነገሮች መርሳት በሕይወታችን የሚያስከትል ጉዳት ስላለ ነው ይህ ሁሉ ማሳሰቢያ ያለው። ሌሎች ደግሞ አሉ። ሌሎች ደግሞ አሉ መያዝ የማይገቡን ልንረሳቸው ግን የሚገቡ ደግሞ በቀላሉ ልንረሳቸው የማንችላቸው ከልባችን የማይወድቁ ሰቅዘው የሚይዙን ከውስጣችን ተቀምጠው የሚገዘግዙን ነገሮች ደግሞ አሉ። እነዚህም ባለመርሳታችን በሕይወታችን የሚከተሉ ጉዳቶች አሉ። ያኛውን መርሳት የማይገባንን መርሳት የሚያስከትለው ጉዳት አለ። ደግሞ መርሳት የሚገባን ልንይዘው፣ ልናከርመው፣ ልናሰነብተው የማይገባንን ደግሞ በውስጣችን ይዘን የምንመላለሰውን ነገር ደግሞ እሱን አለመርሳት ደግሞ ሌላ ጉዳት፣ ሌላ ችግር፣ ሌላ ጣጣ አስከትሎ ስለሚመጣ መጽሐፍ ቅዱስ በዛ አቅጣጫ የሚለን ነገር አለ። ከነዛ ልንረሳቸው የሚገቡ ግን ደግሞ በእኛ ችሎታ በእኛ አቅምና ውሳኔ መርሳት የማንችላቸውን የሚያስቸግሩንን በተመለከተ እርሱት አይደለም የሚለን እግዚአብሔር። እሱ ራሱ interfere አድርጎ ጣልቃ ገብቶ ያስረሳል። አሜን ነው። ማንም ያንን መርሳት ስለሚቸገር፣ ልንረሳ የሚገባንን መርሳት ስለምንቸገር እነርሱን ለመርሳት መለኮታዊ እገዛ የሚያስፈልጋቸው እንደሆኑ መጽሐፍ ቅዱሳችን ያሳይናል። ልንረሳቸው ሊረሱ ከሚገቡት ነገሮች መካከል አንዱ መከራ፣ ሐዘን፣ ጭንቀት፣ በሕይወታችን ያጋጠሙን ውድቀቶች፣ በአንድ ወቅት የደረሱብን ያገኘን ያለፈ ጉዳት፣ ያለፈ ሕመም፣ ስቃይ፣ ሐዘን፣ ጸጸቶች፣ እነዚህ ሁሉ ሊረሱ የሚገባቸው ነገሮች ናቸው። እነሱን አለመርሳት በሕይወታችን ላይ የሚያስከትለው ጉዳት ስላለ እግዚአብሔር እኛ ወደን ፈቅደን ልንረሳቸው ስለምንቸገር መለኮታዊ ጣልቃ ገብነት ያስፈልገዋል። ለምሳሌ በቅድም ባነበብነው ክፍል ላይ እግዚአብሔር መከራዬንም የአባቴንም ቤት ምን አደረገኝ? አስረሳኝ ነው ያለው እንጂ ረሳሁ አላለም። ረሳሁ አላለም። ሌሎች ነገሮችን በቀላሉ መርሳት ይችላል ሰው። ግን መከራን፣ የአባት ቤትን ነገር፣ በሕይወቱ ያለፈን ጉዳት፣ ያለፈ ስቃይ፣ ሐዘን ከእግዚአብሔር ጋር ሊያቀያይሙን የሚችሉትን ነገሮች ይዘን እንከርማለን፣ እንሰንብታለን፣ ይበላናል። Experience ሊሆን ይችላል ያለፈ ነገር።
Culture ሊሆን ይችላል፣ tradition ሊሆን ይችላል፣ trend ሊሆን ይችላል። Background ኣችን፣ በህይወታችን ያለፍንባቸው የኖርናቸው background ኦቻችን፣ እነዛ ሁሉ በቀላሉ ከሰው ህይወት ውስጥ ሊወጡ የሚያስቸግሩ ነገር፣ ብዙዎቻችን ጎትቶን ያለ እነዛ past experience ኦቻችን negative ም positive ም የሆኑ ያለፉ ልምምዶች፣ አሉታዊ ተጽዕኖ በእኛ ላይ ያላቸው፣ አዎንታዊም ተጽዕኖ በእኛ ላይ ያላቸው ሁሉ፣ እነዚህ ነገሮች ሁሉ ግን እግዚአብሔር እንድንረሳቸው ይፈልጋቸዋል። ልንረሳቸው ግን ስለማንችል፣ በራሳችን ፍላጎትና ፈቃድ ተነሳስተን ልንረሳቸው የማንችላቸው ስለሆኑ እግዚአብሔር ጣልቃ ይገባና ያስረሳል። ክብር ለእርሱ ይሁን። ክብር ለእግዚአብሔር ይሁን። የደረሰበትን ቁስል ሰው መርሳት አይችልም። Trauma አለው። Tormenting ነገር ነው ያ ነገር በውስጣችን ordeal አለ፣ ያለፈ ordeal። እና እግዚአብሔር በቀላሉ ልንረሳ እንደማንችል ስለሚያውቅ እንተው እንኳ ብለን ወደን ፈቅደን ትዝታዎቹን፣ ጸጸቶቹን፣ ጉዳቶቹን መርሳት ስለማንችል እግዚአብሔር የተለየ የሚያስረሳ አካል ያስፈልገናል። እነሱን የተለየ ሐዘንን መርሳት በጣም ከባድ ነው። ጉዳትን መርሳት በጣም ከባድ ነው። እንርሳ እንኳ ብለን ብንፈልግ እንኳ መርሳት ያቅተናል። ነገሩ ፊታችን እየመጣ remind ያደርገናል። Refreshed ይሆናል በውስጣችን። ከዛ ጋር የሚገናኝ ነገር ባየን ቁጥር trigger ያደርገዋል፣ ነገሩ ያቀጣጥለዋል። Pain ኑ አይረሳም። Ordeal ኡ፣ trauma ው በውስጣችን ይሰነብታል፣ ይከርማል። እግዚአብሔር መከራዬን አለ። ሁለት ነገሮች ነው የረሳው ወይም እግዚአብሔር ያስረሳው። መከራዬን አለ፣ የአባቴን ቤት አለ። ሁለት የተለያዩ ነገሮች ናቸው። የአባት ቤት ትዝታ አለው፣ ደግሞም መከራውንም ደግሞ ያስባል። የቤተሰብ፣ የእናት፣ የአባት፣ የወንድሞች፣ እህቶች ትስስር ፈጽሞ ሊረሱ የሚችሉ ነገሮች አይደሉም። ፈጽሞ ሊረሱ የሚችሉ ነገሮች አይደሉም። ለዮሴፍ የአባት ቤት ትዝታ፣ መከራው በጣም የተያያዙ ናቸው። የተለያዩ ነገር mixed የሆነ experience ነው ዮሴፍ በአባቱ ቤት ያሳለፈው። የተመቸው አልነበረም። የገዛ ወንድሞቹ ባየው በራእዩ ምክንያት፣ በህልሙ ምክንያት ወንድሞቹ እሱን ሊገሉ የተማማሉበት experience ነው፣ ልምምድ ነው። እንዴት ይረሳል? የገዛ ወንድሞቹ ከአንድ ማህፀን የወጡ፣ ከአንድ አባት ወገብ የወጡ ልጆች እርሱን ለመግደል ሲነሱ ይህንን እንዴት ሊረሳው ይችላል? በቃ ልርሳ እንኳ ብሎ፣ ልጣለው ብሎ እንኳ እንደው ለማስመሰል ይጥራል እንጂ ከውስጡ ግን ሊነቀል በፍጹም አይችልም። የደረሰበትን ክፉ ትዝታ ሁሉ መርሳት ይቸገራል። የአባቱ ቤት መልካም ትዝታም ጭምር ነበረው። አባቱ ከሌሎች ልጆቹ ይልቅ የተሻለ ነገር ሲያደርግለት፣ ጥሩ ልብስ ሲያለብሰው፣ ጥሩ እጀ ጠባብ ሲያለብሰው እንዲህም አይነት ትዝታ አለው ዮሴፍ። እና እግዚአብሔር ግን ጣልቃ መግባት ነበረበትና ሁለቱም ጥሩ ትዝታ ስላልነበራቸው ዮሴፍ በአባቱ ቤት የደረሰበትን መጣል፣ መገፋት፣ በወንድሞቹ መበደል እያስታወሰ ስለሚቸገር፣ ጉዳቱ ስላለ በውስጡ የእግዚአብሔር supernatural interference፣ የእግዚአብሔር መለኮታዊ ጣልቃ ገብነት አስፈልጎታል። የተደባለቁ ስሜቶች ናቸው ያሉት እና በእነዚህ ሁለት ስሜቶች ላይ እግዚአብሔር ጣልቃ ገብቶ ዮሴፍን ማስረሳት አለበት። እግዚአብሔር የመጀመሪያው መከራ የደረሰበት በአባቱ ቤት በወንድሞቹ በኩል መከራ የደረሰበት እግዚአብሔር ባሳየው ህልም የተነሳ ነው። ካሳየው ራእይ የተነሳ ነው። እግዚአብሔር ህልም አሳይቶታል፣ ራእይ አሳይቶታል፣ አንዳች የሆነ ነገር አሳይቶታል። ሊሆን ያለ ነገር ከፊት ለፊት ያስቀመጠው እግዚአብሔር በሱ ሊሰራ ያሰበው ነገር አለ። ከዛ ህልም የተነሳ በእኛ ላይ ልትነግስ ነው ወይ ብለው በቅናት ተነሳስተው ያደረሱበት መከራ እናስታውሳለን። ይሄ በጣም ከባድ ሐዘን፣ ከባድ ጉዳት በውስጡ አስቀምጧል ዮሴፍን። ራእይ የሚያስከትለው ነገር አለ። እኛ ያላመጣነው፣ እኛ ጎትተን በራሳችን ላይ ያላደረግነው፣ ግን እግዚአብሔር በውስጣችን ያስቀመጠው፣ እግዚአብሔር እኛን የፈለገበት ጉዳይም መከራን ያመጣል እያለ ነው። መከራ ያመጣል። ራእይ መከራን ያመጣል። ራእይ ስደት ያመጣል። እግዚአብሔር በእናንተ ሕይወት አንዳች ነገር ሊያደርግ ሲፈልግ መደዳው ሰው ሁሉ፣ አብሯቸው ያለው ሰው ሁሉ አይተባበራቸውም። ሰውም ቤተሰቦቹ ጠላቶቹ ይሆኑበታል ስለሚል ከቤት ነው የሚጀምረው፣ ከወንድሞች ነው የሚጀምረው። እግዚአብሔር አንድ ራእይ ቢሰጣችሁ፣ ህልም ቢሰጣችሁ ፈልጋችሁ አይደለም ያመጣችሁት፣ እግዚአብሔር እናንተ ስለፈለገበት ጉዳይ ነው የምለው። ፈልጎ ህልምን ማለም የሚችል ሰው የለም። እግዚአብሔር ነው በውስጡ ያንን ነገር ያሳየው፣ እግዚአብሔር ነው በውስጡ ያስቀመጠው።
ከሰዎች ሁሉ ውስጥ እሱን ለምን መረጠ? እሱ የእሱ ስራ ነው። ግን በዚህም ምክንያት እንኳ ችግር ውስጥ ገባ ዮሴፍ፣ እግዚአብሔር ባሳየው ህልም ምክንያት። ወንድሞችና እህቶች፣ ራእይ ሊያስገፋን ይችላል። እንደ እግዚአብሔር ሐሳብ መሄድ መፈለግ ሊያስገፋን ይችላል። ከመደዳው ሰው ለየት ማለት ስትጀምሩ፣ እግዚአብሔር ላሳያችሁ ከፊት ለፊታችሁ ላስቀመጠው ነገር ስትለዩ ወይም ያንን ለማድረግ ገና ራሱ ስታስቡ ስደት፣ መከራ፣ ችግር ይገጥማችኋል። ይሄ inevitable ነው። ልትሽሩት ልትከላከሉት አትችሉም። ግን በዛ ምክንያት የሚመጣው trauma ነው የሚያመው ህመሙ። ወንድሞች በእናንተ ላይ የሚያደርሱ ወገኖች፣ የገዛ ወገኖቼ የምትሏቸው ሰዎች በእናንተ ላይ የሚያደርሱት ነገር አለ። የከፋ ነው እሱ የከፋ። የወዳጅ ማቁሰል ከባድ ነው። የቤተሰብ ማቁሰል በጣም ከባድ ነው። የሩቅ ሰው እንኳ እንደምንም እንደምንም እንችለዋለን። እና ራእይ ያሰድዳል። በእግዚአብሔር ዘንድ ሞገስ ማግኘታችን ለራእዩ ስል እግዚአብሔር በእኛ ላይ ሞገስ ይጨምራል። መቼም እግዚአብሔር ራእይ ሲሰጥ ሞገስ አያሳጣም አይደል? The very nature of anointing ምንድን ነው? በእናንተ ላይ anointing ሲቀመጥ naturally እንደምታውቁት ቅባት አቧራ ይስባል። Right? ቅባት አቧራ ይስባል እና ብዙ አቧራዎች ወደኛ ይመጣሉ። ብዙ ጦርነቶች፣ ተግዳሮቶች ወደኛ ይመጣሉ። ልንሰደድ እንችላለን። መገፋት ሊኖር ይችላል። ብዙ በዚህ የተለማመድን ሰዎች ልንኖር እንችላለን። ሌላው በጽድቅ ምክንያት በጽድቅ በቅድስና ለመኖር የምታደርጉት መፍጨርጨር፣ እግዚአብሔርን እየመሰላችሁ ለመኖር እንደ ቃሉ ለመኖር በተፍጨረጨራችሁ ባሰባችሁ ቁጥርም ስደት ይመጣል፣ መገፋት ይመጣል። በጽድቅ በቅድስና መኖር የሚያስከፍለን ዋጋ አለ። ዝም ብሎ smoothly መሄድ የለም ክርስትና ውስጥ። ነገሮች ሁሉ ዝም ብሎ ሁሉ ተቀብሎን ሁሉ ጎሽ ብሎን ሁሉ ተደስቶብን ለሁሉ ደስ ልናሰኝ አንችልም። ለአንዳንዶች የሞት ሽታ፣ ለአንዳንዶች የሕይወት ሽታ ልንሆን እንችላለን። ግን መሽተት ማቆም የለብንም። መሽተት ማቆም የለብንም። እሱ ነው ችግሩ። በራእይ ምክንያት መከራን መቀበል አለ። በጽድቅም ምክንያት መከራን መቀበል አለ። እነዚህ ሁሉ ግን በሕይወታችን ውስጥ ቁጭ ይሉና ጉዳቶቻችን ይይዙናል። ወደፊት እንዳንራመድ እንቅፋት ሊሆኑ ይችላሉ። ሰው ጥቃቱንና ሐዘኑን የማይረሳ ከሆነ ሕይወቱ በመራርነት ውስጥ ይሆናል። አለመርሳት የሚያስከትላቸው ጉዳቶች አሉ። መርሳትን ደግሞ የሚያስከትላቸው ጉዳቶች፣ መርሳት የማይገባንን ነገር መርሳት በሕይወታችን የሚያመጣው ጉዳት አለ። መርሳት የሚገባንን የማይጠቅመንን ተራ ነገር ይዞ መክረም መሰንበትም ሐዘን፣ ጸጸት፣ መቆጨት፣ ነገሮችን እያብሰለሰሉ መቆየት መራራ መራራ ሰዎች ያደርገናል። ሕይወታችን ወደፊት እንዲሄድ ከፈለገ መርሳት በጣም አስፈላጊ ነገር ነው። ለመርሳት ፈቃደኛ መሆን ደግሞ ጥሩ ነው። እግዚአብሔር ያስረሳል። አንችልም። ለመርሳት ሞክረን ብዙ መርሳት የተቸገርንባቸው ነገሮች አሉ። የእግዚአብሔር ጣልቃ ገብነት ብቻ ሊያስረሳችን የሚችል። ወደፊት መራመድ የሚያስፈልገን ከሆነ ወንድሞችና እህቶች፣ እዚህ ምድር ላይ እስካለን የምንንቀሳቀስ የምንላወስ ከሆነ ያለፈን ጉዳት፣ ጥቃት ልንረሳ ይገባል። ወንድሞችና እህቶች፣ በሰዎች በኩል ሊሆን ይችላል፣ righteously ሊሆን ይችላል፣ unrighteously ሊሆን ይችላል፣ እኛም አጥፍተን ሊሆን ይችላል። በሌሎች አንዳንድ ጊዜ ሁሉም ነገር በሰው ላይ አይደመደምም። የእኛም ድርሻ የእኛም አስተዋጽኦ አለበት እዛ ውስጥ። በምንም መንገድ ይሁን ግን ወደፊት መራመድ ከፈለጋችሁ ከፈለግን ያለፈን ጉዳትና ጥቃት መርሳት ያስፈልጋል። ዮሴፍ የእስር ቤት እስረኛ ልብሱን እንዳወለቀ እና አሮጌ ጉዳቶቻችንን አውልቀን ወደፊት መራመድ ያስፈልገናል ማለት ነው። ኤፌሶን ምዕራፍ 4 ቁጥር 10 ላይ የእግዚአብሔር ቃል እንደዚህ ይላል። አሮጌው ሰው መወገድ እንዳለበት ይነግረናል። ፊተኛውን ኑሯችሁን እያሰባችሁ ይላል። ፊተኛውን ኑሯችንን እያሰብን፣ ኤፌሶን ስንት አልኳችሁ? 4። ከኔ ጋር ናችሁ አይደል? ጌታ ይመስገን። ኤፌሶን የሚገኘው በየት ነው? ምን አላችሁ? በአዲስ ኪዳን ወይስ በብሉይ ኪዳን? በብሉይ ኪዳን። እንዳትሄዱብኝ እኮ ሊይዛችሁ ፈልጌ ነው። ኤፌሶን 4 ቁጥር 20 ነው ያልኳችሁ። ከ20 እስከ 22።
ኤፌሶን ምዕራፍ 4 ከ20 እስከ 22። ልድገመው። እናንተ ግን ክርስቶስን እንደዚህ አልተማራችሁትም፣ በእርግጥ ሰምታችሁታልና እውነትም በኢየሱስ እንዳለ በእርሱ ተምራችኋል። ፊተኛ ኑሯችሁን እያሰባችሁ፣ የትኛውን ኑሯችሁን? ፊተኛ የቀደመው ኑሯችሁን እያሰባችሁ እንደሚያታልል ምኞት የሚጠፋውን አሮጌውን ሰው አስወግዱ። ፊተኛ የኋለኛ ነገር ጥለን የመጣነው ነገርን ማሰብ ወደ ኋላ ሊያስቀረን ስለሚችል፣ ወደፊት እንዳንራመድ ሊከለክለን ስለምንችል እሱን አሮጌውን ሰው አስወግዱ። ያታልላል ማለት ነው፣ ይጎትተናል። Enticing ነው ያለፈ ነገር፣ ያለፈ ኑሮ እና እሱን ማስወገድ በጣም አስፈላጊ ነው። ፊተኛ ኑሯችንን ማሰብ በሚያታልል ምኞት መያዝ ስለሆነ deceive ነው የሚያደርገን። Enjoy የምናደርገው ይመስለናል፣ ግን የሚጎዳን ነገር ነው የሚሆነው። እግዚአብሔር ግን ሁሉንም ያስረሳል። ክብር ለእግዚአብሔር ይሁን። አዎንታዊ የሚሆኑ ነገሮች መረሳት ያለባቸው አሉ። አሉታዊም የሆኑ ነገሮች መረሳት አለባቸው። Positive ም ነገር negative ነገር መረሳት አለበት። ሐዋርያው ጳውሎስ ይህንን ይነግረናል። ነገር ግን አሁን እንደያዝኩት አይደለም፣ ነገር ግን በኋላ ያለውን እየረሳሁ በፊቴ ያለውን ለመያዝ እዘረጋለሁ አለ። በኋላ ያለውን ምን እያደረኩ? እየረሳሁ በፊቴ ያለውን ለመያዝ በፊታችን እግዚአብሔር ያስቀመጠውን በፊታችን ያኖረልንን ነገር ለመፈጸም የምንችለው በኋላ ያለውን መርሳት ስንችል ስለሆነ የሚረሳው negative ብቻ ሳይሆን positive ም ጭምር መረሳት አለበት። ምክንያቱም ከኋላ ያለው positive ብቻ አይደለም negative ም ጭምር ስላለ ሁለቱንም ግን መርሳት ያስፈልጋል። አለመርሳት ወደፊት መራመድ ስለሚከለክለን፣ አለመርሳት የእግዚአብሔርን ሐሳብ እግዚአብሔር በፊታችን ያስቀመጠውን ነገር ለመጨበጥ ስለሚከለክል፣ እንቅፋት ጎታች ስለሆነ፣ past grandeur፣ past experience በየትኛው መልኩ ጎታች መርሳት አለብኝ አለ። ትላልቅ ድሎች አስመዝግበው ሊሆን ይችላል በአገልግሎቱ ጳውሎስ። ደስ የሚያሰኙ ነገሮች፣ መልካም ነገሮችን አድርጎ ሊሆን ይችላል። እነሱ ላይ ከቆመ ወደፊት መራመድ ስለሚያስቸግረው ያለው መላ ያለው ጥበብ ምንድን? መርሳት የሚባል ቴክኖሎጂ ነው ማለት ነው። እግዚአብሔር ያስረሳል። አሜን ነው። መርሳት አትፈልጉም? መያዝ ትፈልጋላችሁ? መቆዘም ትፈልጋላችሁ? መርሳት ካልተረሳ እዚህ ጋር ቆመን ማገልገል ሁሉ ብዙ ነገር ረስተን እንጂ ትዝ ብሉብን ወደ አእምሯችን pop up እያደረጉ ቢመጡ ኖሮ ቃሉንም መስበክ አንችልም። የረሳን ነው የምንቆመው። ምንጥላቸው ነገሮች አሉ። እርስ በርስ ተቃቃቅፈን ሰላም የምንባባለው በፍቅር የምንጓዘው እየረሳን እንጂ የተጎዳዳንባቸው ነገሮች ወደ አእምሯችን ከመጣን አስቸጋሪ ነው፣ አስቸጋሪ ነው፣ አስቸጋሪ ነው። እግዚአብሔር ያስረሳል። ስሙ የተባረከ ይሁን። ያለፉ ጉዳቶቻችን መርሳት አለብን ስንል ባለፉት ዘመናት ስላጠፋናቸው ነገሮች ግድ የለብንም፣ ኃላፊነት የለብንም፣ ተጠያቂዎች አይደለንም ለማለት ሳይሆን መልሰን ልናርማቸው ልናስተካክላቸው ስለማንችል ነው መርሳት የሚገባን። ያለፈ ጥፋት በአንድ ወቅት በሆነ ምክንያት በሆነ ሁኔታ provoked ሆነን ተናደን ሊሆን ይችላል፣ ተበሳጭተን ሊሆን ይችላል፣ ሰዎች ነካክተውንም ሊሆን ይችላል አመላችንን ያወጡብን። ከዛ ተነስተን የምናጠፋቸው ጥፋቶች ይኖራሉ። ቀላል ጉዳት አይደለም የሚያስከትሉት። እነሱንም መርሳት ጥሩ ነው። እነሱን መርሳት ማለት ኃላፊነት የለብንም ላደረግነው ነገር ተጠያቂ አይደለንም፣ አይመለከተንም ማለት ሳይሆን ግን መልሰን ልናርማቸው ልናስተካክላቸው ስለማንችል ንስሐ ልንገባ እንችላለን፣ ከእግዚአብሔር ይቅርታ ልንጠይቅባቸው እንችላለን። ነገር ግን እንዳልነበሩ እንዳልተደረጉ ማሰብ አንችልም። ደግሞም ልናስተካክላቸው አንችልም። ክብር ለእግዚአብሔር ይሁን። ሁለተኛው ወደፊት መራመድ ስለሚከለክሉን ነው መርሳት ያለብን። መርሳት ያለብን ወደፊት መራመድ ስለሚከለክሉን። ሐዋርያ ጳውሎስ ሲናገር ወንድሞች እኔ ገና እንዳልያዝኩት እቆጥራለሁ፣ ነገር ግን አንድ ነገር አደርጋለሁ፣ በኋላ ያለውን እየረሳሁ በፊቴ ያለውን ለመያዝ እዘረጋለሁ፣ በክርስቶስ ኢየሱስ ከፍ ከፍ ያለውን የመጥራትን ዋጋ በክርስቶስ ኢየሱስ ከፍ ከፍ ያለውን የእግዚአብሔርን መጥራት ዋጋ እንዳገኝ ምልክትን እፈጥናለሁ። What does it mean? ከፊት ለፊቴ እግዚአብሔር በርቀት ያስቀመጠው ምልክት mark አለ። እስቲ ምልክት አለ በሉ። ከፊት ለፊቴ እግዚአብሔር ትደርስበታለህ፣ ታደርገዋለህ፣ ትፈጽመዋለህ ብሎ በፊቴ ያስቀመጠው ጎል አለ።
ወደዛ ጎል ለመድረስ ምን አደርጋለሁ? እንዳልያዝኩ ቆጥራለሁ አለ። አልያዝኩም አላለም። ግን እንዳልያዝኩ ቆጥራለሁ። የያዛቸው፣ የጨበጣቸው፣ የደረሰባቸው፣ የተለማመዳቸው ነገሮች ሊኖሩ ይችላሉ። ግን ወደፊት ለመሄድ እንቅፋት ስለሚሆኑ መርሳት አይነተኛ ጥበብ ስለሆነ፣ እንዳልያዘ መቁጠር አይነተኛ ጥበብ ስለሆነ እረሳለሁ አለ። እንዳልያዝኩ ቆጥራለሁ አለ። በቃ አልያዝኩም። ከባዶ ነው የሚጀምረው። ብዙ ትልልቅ ድሎቻችን፣ ትልልቅ የሰራናቸው ስራዎች ወደኋላ ስለሚጎትቱ፣ ወደፊት እንዳንራመድ ስለሚያደርጉ፣ ምንም ልናደርግባቸው በማንችልባቸው የኋላ ታሪኮቻችን ቆዝመን መቀመጥ ስለሌለብን፣ በትዝታ መክረም መሰንበት ስለሌለብን፣ ወደፊት መራመድ ስለሚያስፈልገን መርሳት አስፈላጊ ነው። እረሳለሁ አለ። እንግዲህ አለ፣ ክፍሉን እናንብበው እስቲ። ይሄ ሙቀት አስቸግሮኛል። ፊልጵስዩስ ምዕራፍ 3 ከ13 ጀምሮ። ፊልጵስዩስ ምዕራፍ ስንት አልኩኝ? 3 ከስንት ጀምሮ? ከ13 ጀምሮ። ወንድሞች ሆይ፣ እኔ ገና እንዳልያዝኩት እቆጥራለሁ። ነገር ግን አንድ ነገር አደርጋለሁ፣ በኋላ ያለውን እየረሳሁ በፊት ያለውን ለመያዝ እዘረጋለሁ። በክርስቶስ ኢየሱስ ከፍ ከፍ ያለውን የእግዚአብሔርን የመጥራት ዋጋ እንዳገኝ ምልክትን እፈጥናለሁ። እንግዲህ ፍጹማን የሆንን ይህ ሁላችን ይህንን እናስብ። እነማን ናቸው እንዲያስቡ የተባሉት? ፍጹማን የሆኑ ሰዎች፣ mature ያደረጉ፣ spiritually ያደጉ ሰዎች ይሄ ነው life style ኣቸው እያለ ነው። ያደጉ ሰዎች፣ ፍጹማን የሆኑ ሰዎች ይሄንን የቱን እናስብ? የኋላ ያለውን እየረሱ ወደፊት መዘርጋቱን እናስብ። ፍጹማን mature ያደረጉ ያደጉ ክርስቲያኖች በዚህ ነው የሚታወቁት። በኋላ ያለውን ይረሳሉ፣ እንዳልያዙ ይቆጥራሉ። ያንን እያሰቡ በዛ እየተከዙ መቆም አይፈልጉም። እግዚአብሔር ነገር ግን ይላል፣ በአንዳች ነገርም ልዩ ሐሳብ ቢኖራችሁ የሚላቸው ፍጹማን ሰዎችን አይደለም። በአንዳች ሐሳብ፣ በአንዳች ነገር ልዩ ሐሳብ ቢኖራችሁ እግዚአብሔር ይህን ደግሞ ይገልጥላችኋል ይልና፣ ሆኖም በደረስንበት በዚያ ምን እናድርግ? እንመላለስ። በደረሱበት መመላለስ የፍጹማን ሰዎች እድል ፈንታ አይደለም፣ ወይም life style አይደለም። ጥያቄ ላለባቸው፣ ወደፊት መሄድ ያቃታቸው፣ ብዙ ርቀት ተጉዘው መጥተው የሆነ የደረሱበት ቦታ ያላቸው፣ በደረስንበት የሚለው የሆነ ነገር ቦታ መድረሳቸውን ያሳያል። Clear። ስለዚህ የሆነ ቦታ ደርሷል። የሆነ ቦታ ግን ወደፊት ለመራመድ እንዳይችሉ አልታይ ያላቸው ነገር አለ፣ ግር ያላቸው ነገር አለ። ስለዚህ confused የሆኑ፣ ግራ የተጋቡ ሰዎች ስላሉ ከፊት ለፊት ያለው ነገር የእግዚአብሔር መገለጥ እስኪመጣ ድረስ ወደኋላ መመለስ የለባችሁም። በደረሳችሁበት በዚያ ምን አድርጉ? ተመላለሱ። በደረሱበት መመላለስ የፍጹማን ሰዎች ሕይወት አይደለም። ብዙ ጊዜ እንደዛ እንቀር በደረስንበት እንመላለስ የሚል መደበቂያ አለን ብዙዎቻችን። እሱ ጥያቄ ላለበት ሰው፣ ግር ላለው ሰው፣ ግራ ቀኙ ለጠፋበት፣ perplexed ለሆነ ሰው እግዚአብሔር እስኪገልጥ ድረስ፣ ወዴት መሄድ እንዳለበት፣ ምን ማድረግ እንዳለበት እግዚአብሔር እስኪያሳየው ድረስ መቆም ተገቢ ነው። በደረሱበት ላይ ምንም ችግር ስለሌለ ችግሩ የተፈጠረው ከፊት ለፊት ባለው ጉዳይ ላይ ነው። Clear። ስለዚህ በደረሱበት መመላለስ ለማን ነው? ጥያቄ ላለ፣ ግር ላለው ሰው ነው እያለን ነው። ግር ላለው ሰው በደረሱበት መመላለስ ተገቢ ነው። ግን እዛው ሰንብቱ፣ እዛው ክረሙ አለ። ክረሙ አይደለም ያለው፣ እስኪገለጥ። ይህን ደግሞ እግዚአብሔር ምን ያደርግላችኋል? ይገልጥላችኋል። ሲገለጥ ከየት ወዴት ይሄዳሉ? በደረሱበት መመላለስ የሚባለው ይቆማል። ወደፊት መሄዱ የፍጹማን ሰዎች ኑሮ ይጀመራል። የፍጹማን ሰዎች life style ይጀመራል። መዘርጋት ይጀመራል። መሄድ ይጀመራል። ስለዚህ ወደፊት መራመድ ስለሚከለክለን መርሳት የሚገቡን ነገሮች አሉ። ጤናማ እንኳ የሆነውን ነገር ዕብራውያን ምዕራፍ 11 ቁጥር 15 ላይ ሲናገር የእግዚአብሔር ቃል የወጡበትን አስበው ቢሆን አለ። የት ምኑን አስበው ቢሆን? የወጡበትን። ከየት ነው የወጡት? ከግብፅ ነው። እሱን አስበው ቢሆን ኖሮ ሊመለሱ ጊዜ በሆነላቸው ነበር ይላል። እንዴ፣ ምን ደህና ነገር ነው ወደኋላ ሊመልሳቸው የሚገባው? አያችሁ፣ ያለፈ negative ም positive ም ነገር ወደኋላ የመመለስ ጎታች tendency አለው። Hello፣ እስራኤላውያን የወጡበት ሁኔታ ጥሩ ትዝታ ያለው፣ ሊታወስ የሚገባ መልሰው እንዲፈልጉት የሚያደርግ ነገር አይደለም ያሳለፉት። ያ የባርነት ህይወት 430 ዓመት የባርነት ህይወት ሊኖሩበት ጊዜ ነው። ከሰው በታች የሆኑበት ህይወት ነው ያን ጊዜ። እሱን እንኳ አስበው ቢሆን ሊመለሱ ጊዜ በሆነላቸው ነበር ይላል። You see, ያለፈ ነገር by itself negative ም ይሁን positive ም ይሁን ጎታች ነው እያልኳችሁ ነው። ጎታች ነው። ጥሩ ትዝታም ብቻ አይደለም necessarily ሁለቱም ጎታች ናቸው። ጥሩ ትዝታም ጎታች ነው፣ መጥፎ ትዝታም ጎታች ነው። ወደኋላ ለመመለስ የግድ ጥሩ ትዝታ ሊኖረን አይገባል። መጥፎም ትዝታ ያላቸው ሰዎች ሊመለሱ ጊዜ በሆነላቸው ነበር ስለሚል የወጡበትን ማሰብ፣ ያለፈን ነገር ማሰብ ወደኋላ የመመለስ ኃይል አለው ማለት ነው። ስለዚህ እግዚአብሔር ክፉንም ጥሩንም ትዝታ በመርሳት፣ ሐዘንን በመርሳት ወደፊት እንድንራመድ ይፈልጋል። የተሻለውን ነገር መናፈቅ መጓጓት እንድንችል ያለፈ ከተረሳ ብቻ ነው ወደፊት መራመድና የእግዚአብሔርን ሀሳብ fulfill ማድረግ የሚቻለው ማለት ነው። ትዝታ የእንቅስቃሴ ጠላት ነው። ትዝታ የእንቅስቃሴ ጠላት ነው። መርሳት ባይኖር ወደፊት መራመድ አይኖርም። ወንድሞችና እህቶች፣ መርሳት ባይኖር ዛሬን እንኳ ማየት አይቻልም። አብሮ መሆን እንኳ መሰንበትም አይቻልም። የመከራ ጉልበቱ ጸጸቱ ነው። የመከራ ጉልበቱ ጸጸቱ ነው። በጣም ጉልበት አለው ጸጸት። ያሳለፍነው መከራ ጉልበት አለው። ጸጸት የሚባል ነገር በውስጣችን ያኖራል። የአባት ቤት ጉዳቱ ትዝታው ነው። የአባቴንም ቤት መርሳት ነበረበት ወደፊት ለመሄድ። ወደፊት ለመሄድ የአባቱንም ቤት መርሳት አለበት፣ መከራውንም መርሳት ነበረበት። እግዚአብሔር መከራዬን የአባቴን ቤት አስረሳኝ። እግዚአብሔር ዕድሜ ከሰጠን እንግዲህ የመኖር ዕድል ከሆነልን ልንንቀሳቀስ ካስፈለገ መላወስ፣ መንቀሳቀስ፣ አንዳች ነገር መፈጸም ካስፈለገን የኋላ ነገሮችን መርሳት በጣም አስፈላጊ ነገር ነው እያልኳችሁ ነው። በጎም የሆኑ ክፉ ገጠመኞች ጉዟችንን ጠላቶች ናቸው። ሁል ጊዜ መመላለስ ያለብን እንደ ዛሬ ሰው መሆን መኖር ጥሩ ነው። ሁል ጊዜ አሁን እንደተወለዱ ሕፃናት መኖር መሆን ጥሩ ነው። ሁል ጊዜ ብዙ ሰዎች የሆነ experience ካላቸው፣ abundance of experience ካላቸው simplicity አታዩባቸውም፣ ይቆለላሉ ይቆለላሉ። ምክንያቱም because of experience they do have፣ ከኋላ ስላለው experience የተነሳ በቃ የተለዩ ሰዎች እንደሆኑ ያስባሉ እና ከሰው ጋርም communicate ማድረግ ይቸግራቸዋል። ወደፊት መራመድ በጣም ይቸገራሉ። Because አንዳች ከሌሎች የተሻለ ነገር አለን ብለው ስለሚያስቡ። የማይረሳ ሰው ወደፊት መራመድ አይችልም። ወንድሞችና እህቶች፣ ጸጸትና ትዝታ እንደነገርኳችሁ የእንቅስቃሴ ጠላቶች ናቸው፣ ጎታቾች ናቸው። ግን እንዴት ነው የሚረሳው? እንዴት ነው እግዚአብሔር የሚያስረሳው? እኛ ኃላፊነት የተሰጠን መርሳት የማይገባንን ነገር እንዳንረሳ ነው። በዛ ላይ ይሄንንም እንኳ የሚያግዝ የእግዚአብሔር መንፈስ አለ። መርሳት የማይገባንን ነገርም እንኳ እንዳንረሳ እግዚአብሔር ለብቻችን አልተውም። መንፈስ ቅዱስ የሚባል ሰጥቶናል። መንፈስ ቅዱስ አንዱ ትልቁ ስራው ምንድን ነው? እኔ የነገርኳችሁን ሁሉ ያሳስባችኋል። He will bring it into your remembrance. ወደ ማስታወስ ያመጣል። Refresh quicken ያደርገዋል። Alert ያደርገናል፣ ያስታውሰናል። ይሄ ሁሉ እገዛ አለን። አትርሳ፣ አትርሺ። መልካምነትን ያሳየሽን እግዚአብሔር አትርሺ። ኃጢአትሽን ይቅር ያለውን እግዚአብሔርን አትርሺ። ደዌሽን የፈወሰሽ፣ በአንድ ወቅት እኮ ከእሱ ጋር ጤናማ ግንኙነት ነበረሽ። ዛሬ በጎደለው ምክንያት ምን ነው እግዚአብሔር ላይ ተቀየምሽ? አትርሺ ያደረገውን ነገር እያልን ነፍሳችንን እንድናሳስባት እግዚአብሔር ይፈልጋል። አንዳንዴ ነፍሳችንን quote አድርገን እንኳ ማሳሰብ ሊያስቸግረን ይችላል። ዳዊት ከነፍሱ ጋር በጣም ትግል የተለማመደ ሰው ነው። ልድገመው። ከነፍሱ ጋር በጣም ትግል የተለማመደ፣ ነፍሴ ሆይ ይላል፣ ይጮሃል። አታሳዝኝኝ ይላል። መድኃኒትሽን አትበድዪ ይላል። እረፊ ይላል። ውለታውን አትርሺ ይላል። ነፍሱን ያስጨንቃታል። እረፊ፣ አስቢው፣ ምሕረቱን አስቢ፣ በጎነቱን አስቢው፣ ቸርነቱን አስቢው። ምክንያቱም ይሄ የሚባልበት ቦታ ምንድን ነው? ይህንን የሚረሳበት situation ውስጥ መጥቷል። Disappointed የሆነበት ነገር ተፈጥሯል። እንግዳ ነገር ገጥሞታል ከእግዚአብሔር ጋር ባለው ግንኙነቱ። ስለዚህ እሱ እየጎተተው ያንን እንዳላደረገ እያስቆጠረችው ስላለች፣ ጉዳቷን ብቻ እየነገረችው፣ የደረሰባትን ያሁኑን ጉዳይ ብቻ እያሳሰበ ስላስቸገረችው ዳዊት no አትርሺ፣ ትላንት እኮ መልካም ነበር እግዚአብሔር ላንቺ፣ ትላንት እኮ ከዚህ ጉድ ነው ያወጣሽ እግዚአብሔር ላንቺ። ረፊ፣ አትርሺ፣ ውለታውን አትርሺ፣ በጎነቱን፣ ቸርነቱን፣ ምሕረቱን አትርሺ እያለ ነፍሱን ያስጨንቅ ነበር። አቅም ነበረው ማለት ነው አትርሺ ብሎ ለመናገር፣ right? ጉልበት ነበረው እኮ። አቅም ሲኖር ነው አትርሺ ብሎ ማለትም የሚቻለው። ግን ደግሞ አንዳንድ ጊዜ አትርሺ ብሎ ለነፍሳችን መስበክ፣ ለነፍሳችን መናገር ያስቸግራል። Right? አቅም ይጠይቃል እኮ። እሱን አትርሺ ብሎ ለመናገር እኮ ትንፋሽ ይጠይቃል፣ የሆነ energy፣ የሆነ ጉልበት ይጠይቃል አይደል? እና የዚህም አይነት experience ነበረው ዳዊት፣ የዚህም አይነት experience ነበረው። እና በዛ ጊዜ ደግሞ ምን አለ? ለነፍሱ እንደዚህ አላት፣ እግዚአብሔር ሆይ አለ፣ አቤቱ እግዚአብሔር አምላኬ ሆይ አለ፣ ለነፍሴ መድኃኒትሽ እኔ ነኝ በላት። ኡፍ፣ የእስራኤል ቅዱስ አሁን አልቻለም። ብነግራት አልሰማ ብላኛለች፣ እኔም አቅም አጥቻለሁ። እባክህ አንተ ምን በላት፣ ለነፍሴ ምን በላት፣ መድኃኒትሽ እኔ ነኝ በላት። አንዳንድ ጊዜ እኛ ከአቅማችን በላይ ሊሆን ይችላል ነገሮች፣ እንደምናስባቸው ነገሮች ቀላል ላይሆኑ ይችላሉ። ግን የመንፈስ ቅዱስ እርዳታ አለ፣ የእግዚአብሔር እርዳታ አለ። እኛ ግን እንፍቀድ ለመርሳት። ነፍሴን እባክህን እግዚአብሔር ሆይ መድኃኒትሽ እኔ ነኝ በላት አለ። አንገላገልም። የሆነ አቅም የለንም፣ ከእግዚአብሔር የተለየ አቅም የለንም። በማስታወስም እሱ ይረዳናል ለማስታወስ ስንፈልግ እያልኳችሁ ነው። ለመርሳትም ከፈለግን እኛ መርሳት ቢያቆመን እግዚአብሔር ጣልቃ ገብቶ ያስረሳል። አሜን። ስሙ የተባረከ ይሁን። ስለዚህ የእግዚአብሔር እርዳታ ያስፈልጋል ለመርሳት። ለዚህ ጸጋ ያስፈልጋል። ለመርሳትም ጸጋ ያስፈልጋል። ለማምለክ ሁሉ ጸጋ እንደሚያስፈልግ፣ ለማገልገል ሁሉ ጸጋ እንደሚያስፈልግ፣ ለመርሳትም ጉዳትን ለመርሳት፣ ሐዘንን ለመርሳት፣ ጸጸትን ለመርሳት የእግዚአብሔር ጸጋ ያስፈልጋል። እና መጽሐፍ ቅዱሳችን ይህን ጸጋ በዚህ በዮሴፍ ሕይወት ውስጥ ሲነግረን ምናሴን ሰጠው ይላል። እና ወደ ክፍሉ እንመለስ። 41:51 ላይ ምን አለ? 41:51፣ እግዚአብሔር መከራዬንም የአባቴንም ቤት አስረሳኝ ሲል ምን አለው ልጁን? ምናሴ አለው። አይ በምን አስረሳው? በምናሴ አስረሳው። ምን ሰጥቶ አስረሳው? ምናሴ። ምናሴን የሰጠው ማን ነው? ስለዚህ ምናሴ የዮሴፍ by product ነው ወይስ የእግዚአብሔር ስጦታ ነው? አዎ፣ በእግዚአብሔር ስጦታ ነው የምንረሳው ማለት ነው። Grace ያስፈልጋል ማለት ነው። ሃሌሉያ። ምናሴን ሰጠው። ምናሴ ማለት ትርጉሙ ምንድን ነው? እግዚአብሔር መከራዬን አስረሳኝ አለው። ስለዚህ በሁለት መልክ እግዚአብሔር በሕይወታችን ውስጥ ይሰራል። መከራን፣ ሐዘንን፣ ጉዳትን፣ ጸጸትን ለማስረሳት እግዚአብሔር ምናሴን ይሰጠናል። ደግሞ መርሳታችን የተፈለገበት ሌላ ግብም አለው። ቀጥለን እናንብብ። ዘፍጥረት 41። ሁለተኛውንም ስም ሁለተኛ ልጅ ሰጠው እግዚአብሔር። የሁለተኛውንም ስም ኤፍሬም ብሎ ጠራው። ቅድም ማን ነበር? ምናሴ። ምናሴ ማለት ማለት ነው አስረሳኝ፣ እግዚአብሔር መከራዬን አስረሳኝ፣ አባቴን ቤት አስረሳኝ ማለት ነው። አሁን ደግሞ ሁለተኛ ምንድን ነው ያለው? ሁለተኛ ልጅ ሰጠው፣ ኤፍሬም ብሎ ጠራው ይላል። ኤፍሬም ማለት ምንድን ነው? እግዚአብሔር በመከራዬ ሀገር አፈራኛል። Where there is no forgetfulness, there is no fruitfulness። መርሳት ከሌለ ማፍራት የለም። ለመርሳትም ምናሴ ያስፈልጋል፣ ለማፍራትም ኤፍሬም ያስፈልጋል። የእግዚአብሔር ጸጋ፣ እግዚአብሔር ሁል ጊዜ በነገር ሁሉ ብቃትን አግኝታችሁ ለበጎ ስራ ሁሉ እንድትበዙ ጸጋን ሁሉ ሊያበዛላችሁ ይችላል። ስለዚህ no way ለመርሳት ሌላ መንገድ አትፈልጉ። ቁጭ ብላችሁ ነገሮችን በማብሰልሰል ነገሮችን ለመገላገል አትሞክሩ። በምንም አይነት መንገድ አታስወግዱትም። ወደ እግዚአብሔር የጸጋ ዙፋን ኑ። ወደሚያስረሳው፣ እንድንረሳም እንድናፈራም የሚያደርግ እግዚአብሔር በዙፋኑ ላይ አለ። አሜን። እንጂ ተረሳ ይረሳ ማንም ሰው successful የሆነ ሰው የለም። መርሳት በሌለበት ህይወት ውስጥ ማፍራት ስለሌለ እግዚአብሔር እንድንረሳ ይፈልጋል። እንዳለፈ ውሃ መከራህን ያስረሳሃል እግዚአብሔር። እንዳለፈ ውሃ ትዝታ እስከማይኖረው ድረስ መርሳት ከሌለ ማፍራት ስለሌለ፣ ወደፊት መራመድ ስለሌለ፣ አዳዲስ ሀሳቦችን፣ አዳዲስ ራዕዮችን፣ ህልሞችን መቀበል ስለሌለ፣ ለውጥም መቀበል ስለሌለ እግዚአብሔር እንድንረሳ በጸጋው ጉልበት ይረዳናል። አዲስ ጅማሬ መጀመር የሚችል ሰው መርሳት የቻለ ሰው ነው። ትላንትና ቢዝነሱ fail አድርጎበት፣ የሆነ ነገር fail አድርጎበት በዛው እንዳይቀር እግዚአብሔር ያንን አስረስቶ ቢያስጀምራቸው ነው እንጂ ሰዎች የቀጠሉት እኮ ባይረሱ አዲስ ስራ መጀመርም አይችሉም ነበር። Right? ያስረሳል። እንቅፋት ሊሆንብን ስለሚችል ክብር ለእርሱ ይሁን። እግዚአብሔር ያስረሳል። ለምንድን ነው መርሳት ያስፈልገን የሚለውን ሀሳብ ተናግሬ ልጨርስ። ለምን መርሳት አስፈልገን? አንደኛው እግዚአብሔር እንድናፈራ ስለሚፈልግ ነው። እግዚአብሔር እንድናፈራ ስለሚፈልግ ነው እንድንረሳ የፈለገው። በእኛ ሌላው ደግሞ ልንረሳ ያስፈለገበት ምክንያት ባለፈው ነገር ላይ ምንም ማድረግ ስለማንችል ነው። Reverse ልታደርጉት የማትችሉት ናቸው። ከፊት ከኋላ ያለፈ በጎም መልካም የሆነ ሁሉ መረሳት አለባቸው። ፍሬን ለማፍራት እንድንችል መርሳት ያስፈልጋል። እግዚአብሔር እንድናፈራ ይፈልጋል። እግዚአብሔር ወደፊት እንድንራመድ ይፈልጋል። እግዚአብሔር አዳዲስ ራዕይ እንድንቀበል ያስፈልጋል። እንደገና rejuvenate አድርገን እንደገና ኃይላችን ተነስቶ የእንደገና አምላክ ነው። እግዚአብሔር ያስረሳል። የዛሬ መልእክቴ እግዚአብሔር ያስረሳል። እንጸልይ። ወደ ጸጋው ዙፋን ኑ። የሚያስረሳ እሱ ስለሆነ ከሱ ሸሽቶ መርሳት አይኖርም። አንዳንድ ጊዜ defense mechanism ኦቻችን የሚያዋጡን አይደሉም። እንሸሻለን። በቃ ማስታወስ አንፈልግም። በቃ እንሸሻለን። በተለያዩ መንገዶች ውስጥ መደበቅ ብዙ ሰው ይሞክራል። በተለያዩ ነገሮች ውስጥ ብንደበቅ፣ ለመርሳት ብንሞክር ለጊዜው የአየር ሰዓቱ ይሸፈናል እንጂ ለብቻችን ስንሆን ወደ ቀድሞ ሁኔታችን መመለሳችን አይቀርም። Cover up እንቶ እንምጣ። ፈጽሞ ሊረዳ የሚችል እግዚአብሔር በዙፋኑ ላይ አለ። የሚያስረሳ፣ የማስረሳት ጸጋ ያለው፣ ምናሴን ሊሰጥ የሚችል፣ ኤፍሬምን ሊሰጥ የሚችል በሰማይ አለ። ሃሌሉያ። ትላንት የተበላሸ ታሪክ ኖሮን ይሆን? ትላንት የማይገባ ነገር በሕይወታችን ሆኖ ይሆን? ትላንት የማይሆኑ ውሳኔዎች በመወሰናችን ምክንያት በሕይወታችን ላይ የመጡ እስካሁን ድረስ ያልተላቀቅናቸው ጉዳቶች አሉ ይሆን? እግዚአብሔር ያስረሳል። አሜን። ላጠፋነው ነገር ንስሐ እንገባለን። ለበደልነው፣ ለተላለፍነው፣ የእኛ አስተዋጽኦ የእኛ ድርሻ ላለበት ነገር በፊቱ እንቀርባለን። ምሕረትን ከፊቱ እንቀበላለን። እንግዲህ ምሕረትን እንድንቀበል በሚያስፈልገን ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን እንቅረብ አይደል? ምሕረትን ለመቀበል ወደ ጸጋው ዙፋን እንምጣ። የእኛ ድርሻ ላለባቸው ጥፋቶቻችን፣ ኃላፊነት ልንወስድባቸው የሚገቡ ጉዳዮች ላይ የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል። በቃ ሌላ እሱን ይዘን ቆዝመን እንዲህ ባታረጊ ኖሮ፣ እንዲህ ብታረጊ ኖሮ የሚል ነገር አለ። እንዲህ ቢሆን ኖሮ የምንላቸው ነገሮች አሉ። ነገሮች ከተበላሹ በኋላ reverse የማናደርጋቸው ነገሮች አሉ። ወንድሞችና እህቶች፣ የእግዚአብሔር ጸጋ መጥቶ ሊያስረሳን ይገባል። Deny እናድርግ አላልኩም።
Deny እናርግ አላልኩም። Deny አናረግም። እንዴት deny ይደረጋል? ግልጽ የሆነ እኮ ነገር አለ። ዮሴፍ እኮ ሲናገር እግዚአብሔር መከራዬን የአባቴንም ቤት ምን አደረገኝ አስረሳኝ ሲል እኮ ትዝታ ነበር። መከራዬን ብሎታል እኮ። መከራዬን ሲል እኮ ትዝ ብሎታል ማለት ነው። ግን ትዝ እስከማይለን ድረስ ማለት ሳይሆን እያለ ግን ምንም ጉዳት እንቅስቃሴያችንን ሊጎዳ በማይችሉበት መልኩ እግዚአብሔር archive ውስጥ ያስቀምጠዋል። ሃሌሉያ! አለ፣ ለምስክርነት እንዲመቸን ውስጣችን አለ መከራው፣ እንድናስታውሰው፣ ውለታው እንድናስብ፣ በጎነቱ እንድናስብ፣ እግዚአብሔር ከየት እንዳወጣ ምን እንዳደረገልን እንድናስብ ለትዝታ ያህል በውስጣችን ያስቀምጣል፣ መዝገብ ውስጥ ያስቀምጠዋል። ግን ሊጎዳን በማይችል መልኩ፣ ወደፊት መራመድ ሊከለክለን በማይችል መልኩ እግዚአብሔር በውስጣችን ያስቀምጠዋል። Totally annihilated ይሆናል ማለት አይደለም። ይጠፋል፣ ይበናል፣ ይተናል፣ vanish ያደርጋል ማለት ግን አይደለም። አለ፣ ግን በማይጎዳ መልኩ እግዚአብሔርን ምሕረት የእግዚአብሔርን በጎነት ልናስታውስ ለሌሎችም ደግሞ እንድንናገር ምስክር እንድንሆን በምንችልበት መልኩ ውስጣችን እግዚአብሔር ያስቀምጠዋል። ግን painless ነው፣ ምንም አይጎዳንም። በቃ ምንም በማይጎዳም መልኩ ቁጭ ይላል። ጉዳትን የሚያስረሳ፣ ሐዘንን የሚያስረሳ፣ ጸጸትን የሚያስረሳ የእግዚአብሔር ጸጋ አለ። ማን ይሆን በዚህ ጸጸት ውስጥ ያለ? ማን ይሆን በብዙ ወደኋላ በሆኑ ታሪኮች ውስጥ እነሱን እያመካኘ እንዲህ ባላደርግ ኖሮ፣ እንዲህ ባልሆን ኖሮ፣ እንዲህ ብሄድ ኖሮ እያልን የተሰቃየን ሰዎች ልንኖር እንችላለን። አዎ፣ ብናደርግ ኖሮ ይሄ ውጤት ሊመጣ ይችል ይሆናል ብለን እናስብ ይሆናል። ግን ላይመጣም እኮ ይችል ይሆናል። እንዳው እኛ አሰብን እንጂ ላይሆንም ይችላል። Anything፣ ምንም ነገር ያለፈ ነገር ላይ ምንም አስተዋጽኦ ሚና ስለሌላችሁ መርሳት ይገባችኋል። ለመርሳት ፈቃደኛ መሆን ይጠይቃል። ወደ ጸጋ ዙፋን ወደሚያስረሳው እግዚአብሔር መቅረብ ይጠይቃል እያልኳችሁ ነው። ካልፈለጋችሁት ይቀጥላል፣ ተሸክመን እንኖረዋለን። ባለንበት ዘመን እንፈጃለን፣ እድሜ እንፈጃለን። ለውጥ የሌለው ህይወት መኖር አናቋርጥም፣ ግን እየኖርን አይደለንም። እንደዛ እንዳይሆን ወደ ጸጋ ዙፋን እንምጣ፣ ወደ ቃሉ እንምጣ፣ ወደ መንፈሱ ወደ አሰራሩ እንምጣ። ልናስታውስ የሚገባንን ነገር ያስታውሰናል መንፈስ ቅዱስ። ልንረሳ የሚገባንን ከውስጣችን እየወሰደው እግዚአብሔር ምናሴን ሰጥቶ ኤፍሬምን ሰጥቶ ያሳርፈናል። በሕይወታችን እናፈራለን፣ በአገልግሎታችን እናፈራለን፣ በትዳር ሕይወታችን እናፈራለን። እግዚአብሔር ያስረሳል። ስለ ማስረሳቱ እግዚአብሔር ስሙ የተባረከ ይሁን። ቆመን እንጸልያለን።